ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። ዛሬም እንግዲህ ተመልሼ መጥቻለሁ ማለት ነው። ከአሁን በፊት እንደተለመደው ሶስት ክፍል አይተናል ማለት ነው። በመጀመሪያ ሰላምታን በተመለከተ የተማርነው አለ። ሁለተኛ ደግሞ ቦታና አቅጣጫን በተመለከተ፣ በሶስተኛ ደረጃ ስልክ ማውራትን በተመለከተ ያጠናናቸው እንግሊዘኛዎች አሉ ማለት ነው። ዛሬ ደግሞ ቀንና ሰዓትን በተመለከተ አንድ ክፍል ይኖራናል፣ አራተኛው ክፍል ማለት ነው። ከዛ በፊት ማለት የምፈልገው ጓደኞቼ፣ እውነተኛ የምትከታተሉት ከሆነ በ comment አሳውቁኝ፣ የማትከታተሉት ከሆነ ደግሞ ንገሩኝና እኔ ባልደክም ይሻለኛል። ምክንያቱም እኔ የተለየ ጥቅም የማገኘው ነገር የለም በዚህ በሰራሁት ቪዲዮ ማለት ነው። ነገር ግን አብረን እንድንማር ለእናንተም በማሰብ ነው እንጂ የማቀርበው comment ስር ሌላ comment ስለማይ ነው። ቢያንስ 20 ሰው እንኳ እየተከታተላችሁ እንደው በደንብ እየተከታተላችሁ ከሆነ አሳውቁኝ። 20 ሰው ከ comment ይቀጥል የምትሉ ከሆነ እስከ መጨረሻው እንሄዳለን። በደንብ አትከታተሉት ከሆነ ደግሞ ያው እናንተም application አውርዳችሁ በግላችሁ፣ እኔም application ኑን አውርጄ በግሌ ማጥናት እንችላለን ማለት ነው። ስለዚህ የማትከታተሉ ከሆነ እንደው ዝም ብዬ መድከም የለብኝም። ስለዚህ ይህን አሳውቁኝ። ቢያንስ 20 ሰው እንከታተላል ካለ እንቀጥላለን። የማታሳውቁኝ ከሆነ ደግሞ application ኑን እጠቁማችሁና ያው በግላችሁ ታጠናላችሁ፣ ችግር የለም ማለት ነው። ለዛሬ ግን ቀንና ሰዓትን በተመለከተ እናጥና ማለት ነው። መልካም ቆይታ ይሁንላችሁ። እንግዲህ ቀንና ሰዓት ከዚህ ይጀምራል ማለት ነው። ለምሳሌ ስንት ሰዓት ነው የሚጀምረው? ስንት ሰዓት ነው የሚጀምረው ስንል what time does it start? What time does it start? What time it does start። አሁን ብዙ ሰዎች comment ላይ አይቻለሁ። አንዳንድ ሰዎች ትንሽ እውቀት ያላችሁ እንግሊዘኛ ላይ የሰጣችሁኝ አስተያየት አለ። ሳነብ እየከፋፈልኩ ስለማነብ ሌላ መስሏችኋል። ነገር ግን እኔ ሰው እንዲገባው እንዲገባን ነው እንጂ ገጣጥሞ ማንበብ ጠፍቶኝ ወይም ሌላ ነገር አይደለም። ነገር ግን እንዲገባን ነው። አሁን ለምሳሌ what time is it ስል አሁን what ምንድን ነው፣ time ምንድን ነው፣ is it ምንድን ነው የሚለውን እንድንረዳው ነው እንጂ what time is it, what time is it አሁን ሲነበብ በቸኮል ብሎ ሲነበብ what time is it ትላላችሁ። What time is it። ነገር ግን እንዲገባን ለእናንተም እንዲገባችሁ what time is it እንላለን። ስለዚህ ስንት ሰዓት ነው ለማለት አሁን what time is it። What ምንድን ነው? What ማለት ስንት ማለት ነው። ለፈለጋችሁ ነገር መጠቀም ትችላላችሁ። What ስትሉ ስንት እንደማለት ነው። Time ደግሞ ሰዓት ነው። ስለዚህ what time is it አላችሁ ስንት ሰዓት ነው ወይም what time is it። Okay፣ ከታች ደግሞ ወረድ ብለን ከእናትህ ጋር ለመጨረሻ ጊዜ ያወራኸው መቼ ነው? ከእናትህ ጋር ለመጨረሻ ጊዜ ያወራኸው መቼ ነው ይላል። When was the last time you talked to your mother? When was the last time you talked to your mother አለ። ስለዚህ ከእናትህ ጋር ለመጨረሻ ጊዜ ያወራኸው መቼ ነው? አሁን እዚህ ጋር ለመጨረሻ ጊዜ ማለት the last time ብሎ እዚህ ጋር አቅርቦልናል። The last time ማለት ለመጨረሻ ጊዜ ማለት ነው። አንተ ለማለት ደግሞ you ን ተጠቅሟል። ከእናትህ ጋር ማለት ደግሞ to your mother፣ talked ማለት ማውራት ነው። ስለዚህ ከእናትህ ጋር ለመጨረሻ ጊዜ ያወራኸው መቼ ነው፣ መቼ ነበር ለማለት እዚህ ጋር when was the last time you talked to your mother። ስለዚህ እንደዚህ ብለን እናልፋለን። ተመልሶ የሚመጣው መቼ ነው? When will he back? When will he be back። አሁን ለወንድ ነው እንዳልኳችሁ he፣ ሴት ብትሆን ተመልሳ የምትመጣው መቼ ነው ቢሆን when will she be back ነበር የሚሆነው። ነገር ግን ወንድ ስለሆነ when will he be back፣ ተመልሶ የሚመጣው መቼ ነው? መቼ ዝግጁ ይሆናል? እዚህ ጋር ተከታተሉ። መቼ ዝግጁ ይሆናል? When will it be ready? When will it be ready? When will it be ready? መቼ ዝግጁ ይሆናል? ዛሬ ቀኑ ምን ነበር? አሁን የምትጠቀሙት ቀንና ሰዓት ላይ ነው እንዳልኳችሁ፣ ቀንና ሰዓት ላይ ነው የሚያገለግላችሁ። ዛሬ ቀኑ ምን ነበር ለማለት የሆነን ሰው አሁን what ዛሬ ቀኑ ምን ነበር? What is the day today? What is the day today? Today ማለት ዛሬ ነው። What ማለት ስንት እንደማለት እንደሆነ ነግሬያችኋለሁ። What ዛሬ ቀኑ ምን ነበር? What ማለት ስንት ሳይሆን ምን፣ የሆነ ነገር ስትጠይቁ የምትጠቀሙት ነው። ዛሬ ቀኑ ምን ነበር ማለት what time, what is the day today? What is the day today? እየፈጠንኩ ነው፣ ይቅርታ። ዛሬ ቀኑ ሰኞ ነው።
Today is Monday. Today is Monday. Today is Monday. ዛሬ ቀኑ ሰኞ ነው። ዛሬ ቀኑ ስንት ነው ብለን መጠየቅ ደግሞ እዚህ ጋር ዛሬ ቀኑ ስንት ነው? What is the day today? What is the day today? ዛሬ ቀኑ ስንት ነው? ይቅርታ አቶ ብሩክ፣ መቼ ነበር የተወለድከው ለማለት ደግሞ excuse me, Mister ብሩክ, when were you born? When were you born ማለት መቼ ነው የተወለድከው ማለት ነው። Born ማለት የተወለዳችሁበት ዓመተ ምህረት እንደማለት ነው። Excuse me ማለት ደግሞ ይቅርታ ማለት ነው። ሚስተር ብሩክ ማለት አቶ፣ ሚስተር አቶ እንደሆነ ብዙ ጊዜ ተነጋግረናል። Excuse me, Mister ብሩክ, when were you born ካል ይቅርታ አቶ ብሩክ፣ መቼ ነው የተወለድከው ወይም መቼ ነበር የተወለድከው? እሱ ደግሞ ሲመልስ የተወለድኩበት ሚያዝያ 10 1983 ዓመተ ምህረት ነው። የተወለድኩት ሚያዝያ 10 1983 ዓመተ ምህረት ነው። ስለዚህ በእንግሊዝኛ ደግሞ I was born on April 10, 1983. I was born on April 10። April 10 ማለት ሚያዝያ ነው። April 10 ማለት ደግሞ ሚያዝያ 10፣ 1983 ደግሞ ለማለት 1983፣ 19 19 ነው። 83 ማለት ደግሞ 83 ነው። ስለዚህ ስንናገር I was born on April 10, 1983 እንላለን ማለት ነው። አሁን ያለንበት ወር ምንድን ነው? ይኸው እዚህ ጋር አሁን ያለንበት ወር ምንድን ነው? What month is this? What month is this? Month ወር እንደሆነ ነግሬያችኋለሁ። ምን ለማለት ደግሞ what እንላለን። What ማለት ምን ለማለት ነው። ስለዚህ what ካልን ምን ነው፣ month ደግሞ ወር ነው። Is this ማለት ደግሞ አሁን ማለት ነው። ስለዚህ አሁን ያለንበት ወር ምንድን ነው ለማለት what month is this? ያለንበት ወር መስከረም ነው። It is September. It is September. ያለንበት ወር መስከረም ነው። September መስከረም ነው። ስለዚህ ወደ ታች ደግሞ ሌሎቹን ወራት እናውቃለን ማለት ነው። ስለዚህ አሁን ያለንበት ወር መስከረም ነው ካልን it is September እንላለን ማለት ነው። ቀጣዩ ወር ምንድን ነው? ቀጣዩ ወር ምንድን ነው ብለን ስንጠይቅ አሁን what month is the next month? What month is the next month? Next ቀጣይ ነው እንዳልኳችሁ፣ what ደግሞ ምን እንደማለት ነው ብያችኋለሁ። ስለዚህ ቀጣዩ ወር ምንድን ነው ካልን ቀጣዩ ወር ምንድን ነው? What month is the next month? ቀጣዩ ወር ሰኔ ነው አለን ደግሞ እሱ ቀጣዩ ወር ሰኔ ነው። Next month is June. June ሰኔ ነው። ስለዚህ next month is ቀጣዩ ወር አለ June ነው ወይም ቀጣዩ ወር ሰኔ ነው አለን ማለት ነው። ስለዚህ next month is June ማለት ቀጣዩ ወር ሰኔ ነው። ዛሬ ቀኑ ምንድን ነው ለማለት ደግሞ ከፈለግን what day is today? What day is today? የተደጋገመ ይመስለኛል። ዛሬ እሁድ ነው። Today is Sunday. Today is Sunday. እያያችሁ ቀኖቹን Sunday እሁድ እንደሆነ አይተናል። ትምህርት የምንጀምረው መቼ ነው? ትምህርት የምንጀምረው መቼ ነው? When does the class begin? ድጋሚ እንደማለት ነው። ወይም የሚጀምረው፣ begin ማለት መጀመር ወይም ጀምር ስንል begin እንላለን ማለት ነው። Class ደግሞ ክፍል ነው። ያው when does the class begin ማለት ትምህርት የምንጀምረው መቼ ነው ማለት ነው። እዛ ሰኞ ይመስለኛል። I think it is on Monday. I think it is on Monday ማለት I think ማለት ይመስለኛል እንደማለት ነው። ጥርጣሬ ላይ ያለን ሲሆን ይመስለኛል ማለት I think is እንላለን። On Monday ከሆነ ደግሞ ሰኞ ነው። ስለዚህ ሰኞ ይመስለኛል ብለን እንመልሳለን። ትላንት ቀኑ ምን ነበር? What day was yesterday? አያችሁ፣ what day was yesterday። አሁን ቀኖቹ እያመጣላችሁ ነው። What ምን እንደሆነ አይተናል። Day ደግሞ ቀን ነው። What day was ካልን ቀኑ ምን ነበር ነው። የቱ? Yesterday። Yesterday ማለት ትላንት ነው። Today ዛሬ ከሆነ yesterday ትላንት ነው። ስለዚህ ትላንት ቀኑ ምን ነበር ለማለት what day was yesterday እንላለን። አላውቅም፣ ማክሰኞ ነበር እንዴ አለ። ጥያቄ ነው። አላውቅም፣ ማክሰኞ ነበር እንዴ? I don't know, was it Tuesday? I don't know, was it Tuesday እንላለን። I don't know ማለት አላውቅም አላውቅም ነው። I don't know ማለት አላውቅም ነው። Was it Tuesday? Tuesday ማለት ደግሞ ማክሰኞ ነው ማለት ነው። ከ11 ቀን በፊት 11 days ago። 11 11 ነው። 11 day ago ማለት ከ11 ቀን በፊት ማለት ነው። Days ago፣ months ago ብንለው ለምሳሌ ከ11 ወር በፊት ብንል አሁን 11 months ago እንላለን ማለት ነው። ስለዚህ ይቺ አንዷን ከያዝን ለብዙ ነገር እንጠቀማለን። 2 ሰዓት 2 hours። 2 hours ማለት 2 ሰዓት እንደማለት ነው። ወደ ታች ወረድ ብለን ደግሞ ከረዥም ጊዜ በፊት a long times ago፣ ይህን ካሁን በፊት አይተነዋል። A long፣ long ማለት ረዥም ነው። Time ደግሞ ሰዓት ነው። Ago ካልን ደግሞ a long times ago ካልን ከረዥም ጊዜ በፊት፣ ሙሉ ቀን ካልን ደግሞ all day፣ all day እንላለን ማለት ነው። በዚህ ምሽት እየመጡ ነው። አንድ ጊዜ ልመለስ። እሺ፣ እንዳልኳችሁ ድምፅ ስለሚገባብኝ edit ስለማላደርገው እንዲታያችሁ ዝም ብዬ ነው የምለቀው። Record አድርጌ ቀጥታ ነው የምለቀው። ስለዚህ አሁን እዚህ ጋር ምን ላይ ነው ያቆምነው? በዚህ ምሽት እየመጡ ነው። Are they coming this everything? በዚህ ምሽት እየመጡ ነው። Are they coming this evening? Everything ማለት ሁሉም ሰው እንደማለት ነው። Everything ማለት ሁላችሁም እንደማለት ነው። እዚህ ጋር ያው ልሳሳት እችላለሁ አንዳንድ አልፎ አልፎ። Evening ማለት ምሽቱ ነው። Evening ማለት በዚህ ምሽት ነው። This evening ካልን በዚህ ምሽት ነው። Coming ካልን coming ማለት እየመጡ ነው ማለት ነው። ስለዚህ are they ማለት ነው። They ብዙ ለብዙ ሰው ነው እንዳልኳችሁ they ለብዙ ሰው ነው የምንጠቀመው። Are they ካልን are they coming this evening፣ በዚህ ምሽት እየመጡ ነው። በተቻለ ፍጥነት as soon as possible፣ በተቻለ ፍጥነት። ይህ የሆነው በስንት ሰዓት ነው? ይህ የሆነው በስንት ሰዓት ነው? ይህ የሆነው በስንት ሰዓት ነው ለማለት ደግሞ at what፣ ይህ የሆነው በስንት ሰዓት ነው? At what time did it happen ማለት ይህ የሆነው በስንት ሰዓት ነው? ይቅርታ ስልክ እየገባ እየተቋረጠ ነው። ይህ የሆነው በስንት ሰዓት ነው ወይም ይህ የተፈጠረው በስንት ሰዓት ነው ማለት እንችላለን። At what time did it happen ማለት እንችላለን። What happen እንደማለት ምን ተፈጠረ እንደማለት ነው። ስለዚህ ይህ የሆነው በስንት ሰዓት ነው ወይም ይህ የተፈጠረው በስንት ሰዓት ነው ማለት እንችላለን። ከጠዋቱ በ7 ሰዓት ላይ፣ ከጠዋቱ በ7 ሰዓት ላይ at 7 o'clock in the morning። In the morning ማለት ከጠዋቱ ማለት ነው። 7 ሰዓት ለማለት ደግሞ 7 o'clock እንላለን ማለት ነው። 7 o'clock። ስለዚህ ከጠዋቱ በ7 ሰዓት ላይ ነው ለማለት at 7 o'clock in the morning፣ ከጠዋቱ 7 ሰዓት ላይ ነው የተፈጠረው ማለት ነው። ከ11 ሰዓት ከ30 ላይ ተመልሰህ የምትመጣ ይመስልሃል? በ11 ሰዓት ከ30 ላይ ተመልሰህ የምትመጣ ይመስልሃል? Do you think you will be back by 11:13, at 13? ይህን እንመጣበታለን። ለምሳሌ ወደ ታች ሩብ ምን እንደሚባል፣ ሩብ ጉዳይ ነው ለማለት፣ ግማሽ ነው ወይም 30 ደቂቃ ላይ ምን እንደምንል ወደ ታች እናየዋለን። እናልፈውና አሁን ወደ ታች እናየዋለን በዝርዝር ማለት ነው። Okay፣ በየሳምንቱ every week፣ በየሳምንቱ every week። ይችን እንዳትረሱ ታች ስላለ የምንመለስበታለን ማለት ነው። በየቀኑ ጠዋት በ12 ሰዓት ላይ እነቃለሁ። አያችሁ፣ በየቀኑ ጠዋት በ12 ሰዓት ላይ እነቃለሁ። Every day I get up at 6 AM፣ 6 AM። ለረዥም ሰዓት ጠብቀሸዋል። ለረዥም ሰዓት ጠብቀሸዋል። Have you been waiting long? Have you been waiting long time? Time የምትል መግባት ነበረችባት። ለረዥም ሰዓት ጠብቀሽዋል ለማለት have you been waiting long time መኖር ነበረበት። ምክንያቱም ለረዥም ሰዓት ስለሆነ long time እዚህ ጋር ይገባል። በ20 ደቂቃ ውስጥ ተመልሶ ይመጣል። He will be back in 20 minutes፣ 20 minutes። በ20 ደቂቃ ውስጥ ተመልሶ ይመጣል። ቤተሰቦቼ ነገ ይመጣሉ። His family is coming tomorrow። His family is coming tomorrow። ቤተሰቦቼ ሳይሆን his ካልን የሌላ ሰው ስለሆነ ቤተሰቦቹ ነገ ይመጣሉ ካልን his family is coming tomorrow። ለራስ ከሆነ ደግሞ የኔ ቤተሰቦች ነገ ይመጣሉ ካልን my family is coming tomorrow በሚለው እናስገባለን ማለት ነው። ቅዳሜስ? How about Saturday? ይቅርታ፣ how about Saturday ማለት ቅዳሜስ ማለት ነው። ምን ያህል ጊዜ ልትቆዩ ነው? ምን ያህል ጊዜ ልትቆዩ ነው? How long are you going to stay? ምን ያህል ጊዜ ልትቆዩ ነው? ምን ያህል ጊዜ ይወስዳል ካልን ደግሞ how long will it take?
How long will it take ካልን ደግሞ ምን ያህል ጊዜ ይወስዳል? How long will it take? አሁን እዚህ ጋር ከፋፍለን ነው የምናነበው። How long will it take፣ how long will it take ካልን ደግሞ እንፈጥና ማለት ነው። ዮሐንስ ነገ ወደ ጉብኝት ይሄዳል። ዮሐንስ ነገ ወደ ጉብኝት ይሄዳል። ዮሐንስ is going on vacation tomorrow። Vacation ጉብኝት ነው ብያችኋለሁ። ትላንት ደግሞ ነገ ማለት ደግሞ tomorrow ነው ማለት ነው። ስለዚህ ዮሐንስ ነገ ወደ ጉብኝት ይሄዳል ማለት ዮሐንስ is going on vacation tomorrow። የልደት ቀኔ ነሐሴ 27 ነው። My birthday in August። የልደት ቀኔ ነሐሴ 27 ነው። ልደት ቀን እንግዲህ ታውቁታላችሁ birthday ነው። ስለዚህ my birthday ካልን ደግሞ የልደት ቀኔ ማለት ነው። የልደት ቀኔ ነሐሴ 27 ነው ለማለት ደግሞ my birthday is August 27th። አሁን ወይስ በኋላ? Now or later። አያችሁ፣ now አሁን ነው፣ later ደግሞ በኋላ ማለት ነው። Later በኋላ ነው። ስለዚህ አሁን ወይስ በኋላ ካላችሁ now or later። መቼ እንደምትመጣ ማወቅ ትፈልጋለች። መቼ እንደምትመጣ ማወቅ ትፈልጋለች። ለሌላ ሰው ነው። አሁን እሷ ማለት እንችላለን እንዲገባን፣ እሷ መቼ እንደምትመጣ ማወቅ ትፈልጋለች። She wants to know when you are coming። አያችሁ፣ know የምትለው KNOW ስትነበብ ኖ ነው። Know ነው። Know ደግሞ ማወቅ ነው። Know ካላችሁ ማወቅ ነው። ስለዚህ K አብዛኛውን ጊዜ ግራ ታጋባለች። ክኖ የሚል ሰው አለ። Know ነው። Know when you are coming። አንዳንድ ጊዜ ከሌሊቱ 5 ሰዓት ላይ እተኛለሁ። አንዳንድ ጊዜ ደግሞ 5 ሰዓት ከ30 ላይ። አያችሁ፣ አንዳንድ ጊዜ ከሌሊት 5 ሰዓት ላይ እተኛለሁ። አንዳንድ ጊዜ ደግሞ 5 ሰዓት ከ30። Sometimes I go to sleep at 11 PM። Sometimes at 11:30 PM። 11:30 PM ነው የሚነበበው። ነገር ግን ከታች እንዳልኳችሁ አሁንም እንመጣበታለን። 10 ሰዓት ከሩብ ለማለት ስንት እንደሆነ እዚህም ተደግሟል። ከታች ግን እናየዋለን። ስለዚህ sometimes ማለት አንዳንድ ጊዜ እንደማለት ነው። I go to sleep ማለት አንዳንድ ጊዜ የምተኛው at 11 PM፣ 11 PM 5 ሰዓት ወይም 11 ሰዓት ነው። 11 ሰዓት ነው። በነጮቹ 11 ሲሆን በእኛ ሀገር 5 ሰዓት ነው። Sometimes at 11:30 PM። በነገራችን ላይ PM ማለት ማታ ላይ ነው። አብዛኛዎቻችሁ PM እና AM የሚል ነገር እናስታውሳል። PM ለማታ ሲሆን AM ደግሞ ከጧቱ ሌሊት ለማለት ነው። እሱን ወደ ታች እናየዋለን። ሙሉ ቀን ለማለት ደግሞ the whole day። ብዙ ጊዜ አለን። There is plenty of time። እኛ አርፍደናል። We are late፣ we are late። ልደትህ መቼ ነው? ልደትህ መቼ ነው? When your birthday። እዚህ ጋር አሁን 18 ደቂቃ እየሆነ ነው። ፈጠን ፈጠን እናድርገውና እንጨርስ ቶሎ። ጥያቄ 10 ጥያቄ ስላለ እናንተ application ኑ ካላችሁ ደግሞ በድጋሜ ታጠኑታላችሁ። እባክህ ስንት ሰዓት እንደሆነ ልትነግረኝ ትችላለህ? እባክህ ስንት ሰዓት እንደሆነ ልትነግረኝ ትችላለህ? እባክህ ስንት ሰዓት፣ you tell me the time please። እባክህ ስንት ሰዓት እንደሆነ ትነግረኝ ትችላለህ ማለት you tell me the time please ካልን 9 ከ5፣ 9 ከ5 ወይም 9 ሰዓት ከ5 ደቂቃ ማለት ነው። It is 5 past 9። አያችሁ፣ it is 5 past 9። አያችሁ፣ 9 ከ5 ደቂቃ ለማለት past ን አመጣል። Past 9፣ 5 past 9፣ 9 ከ5 ደቂቃ። ስንት ሰዓት ነው? እዚህ ጋር እየተሳሳተ ይመስለኛል። 5 past 9 ማለት ለማንኛውም ወደ ታች ተጨማሪ እናያለን። ስንት ሰዓት ነው? What time is it? አሁን እኔ የምነግራችሁ በነገራችን ላይ እንዴት አድርጋችሁ እንደምታጠኑት እንደምትረዱት ነው እንጂ ቀጥታ አሁን ይገባችኋል ማለት አይደለም። ነገር ግን እናንተ app ኡን አውርዳችሁ እንዴት እንደምታጠኑት ነው እያሳያችሁ ያላችሁት። የኔንም ሰምታችሁ app ኡንም ድጋሚ ስትደግሙት በደንብ ይገባችኋል ብዬ አስባለሁ። ለ10:25 ጉዳይ ነው። ለ10:25 ጉዳይ ነው። ለ10:25 ጉዳይ ነው። አያችሁ፣ አሁን application ኑ ላይ አንዳንድ ስህተቶች አሉ እንዳልኳችሁ የሚያሳስቱ እነሱ ናቸው። ለ10:25 ጉዳይ ነው ብሎ ለ10፣ okay፣ እዚህ ጋር ስህተት ነው፣ በጣም ይቅርታ። ከ35 ማለት 25 ጉዳይ ነው። It is 9:35. It is 9:35 ማለት ለ10 25 ጉዳይ ነው ወይም 9 ሰዓት ከ35 ነው ማለት እንችላለን። እባክህ ስንት ሰዓት እንደሆነ ንገረኝ። Tell me the time, please። 12 ሰዓት ነው። 12 o'clock, 12 o'clock፣ 12 ሰዓት ነው። ስንት ሰዓት እንደሆነ ታውቃለህ? Do you know what time is it? Do you know what time is it? ስንት ሰዓት እንደሆነ ታውቃለህ? ለአስር ሩብ ጉዳይ ነው። ለአስር ሩብ ጉዳይ፣ አያችሁ፣ ሩብ ማለት quarter እንደማለት ነው። ስለዚህ ለአስር ሩብ ጉዳይ ነው ለማለት አሁን it is quarter to ten፣ ለአስር ሩብ ጉዳይ ነው። ለዘጠኝ እስከሆነ it is quarter nine, it is quarter to nine። It is quarter ማለት ሩብ እንደማለት ነው። ስለዚህ ለአስር ሩብ ጉዳይ ነው ካል it is quarter to ten እንላለን ማለት ነው። ስብሰባው ስንት ሰዓት ነው የሚጀምረው? What time does the meeting begin? ከጠዋቱ 3 ሰዓት ላይ፣ at 3 a.m. አያችሁ፣ ለጠዋት AM ሲሆን ለማታ PM እንጠቀማለን። እርግጠኛ ነሽ? Are you sure ብሎ ይጀምራል ማለት ነው። እንግዲህ ረዥም ስለሆነ በጣም ትንሽ ሊያሰለች ይችላል። አሁን ወደ ጥያቄው እንሂድና እንዳልኳችሁ እናንተም ደጋግማችሁ ተረዱት ማለት ነው። ጥያቄዎች 10 አሉ። እነዚህም መልሰን ጊዜ እንዳንወስድ ማለት ነው። አሁን ጥያቄው "What day is today?" ብለን ተምረናል አይደል? ያልተማርነው መቼም አይመጣም። What day is today ብለን መቼ እንደምትመጣ ማወቅ ትፈልጋለህ ነው። እባክህ ስንት ሰዓት እንደሆነ ትነግረኝ ትችላለህ ነው። ለረዥም ሰዓት ጠብቄሻለሁ ነው። ዛሬ ቀኑ ምንድን ነው ነው። ስለዚህ የሚሆነው ይሄ ነው። ዛሬ ቀኑ ምንድን ነው? What day is today ብለን ተምረናል ማለት ነው። እናልፋለን። ስንት እንዳገኘን መጨረሻ ላይ። Are they coming this evening? Are they coming this evening? They ማለት ለብዙ ሰው እንደሆነ ተምረናል። Coming ማለት መምጣት ማለት ነው። በቅርቡ ይመጣል እንደማለት ነው። Evening ማለት ደግሞ ምሽት፣ በዚህ ምሽት እንደሆነ ተነጋግረናል። ስለዚህ በዚህ ምሽት እየመጡ ነው እንደማለት እንደሆነ ተነጋግረናል። እስኪ እዚህ ጋር ቤተሰቦች ነገ ይመጣሉ ነው። አሁን ያለንበት ወር ምንድን ነው ነው? ስንት ሰዓት ነው የሚጀምረው ነው? ወይም በዚህ ምሽት እየመጡ ነው። ስለዚህ በዚህ ምሽት እየመጡ ነው ነው መሆን ያለበት ማለት ነው። Next እንላለን። I don't know, was it Tuesday? I don't know, was it Tuesday? አላውቅም ማክሰኞ ነበር እንዴ? ስንት ሰዓት ነው? ሙሉ ቀን። ቀጣዩ ወር ምንድን ነው? ስለዚህ I don't know ማለት አላቅም ማለት ነው። Tuesday ማክሰኞ ሲሆን፣ Tuesday ማክሰኞ ሲሆን I don't know ማለት ደግሞ አላቅም ነው። ስለዚህ አላውቅም ማክሰኞ ነበር እንደሚለው መልስ ይሆናል ማለት ነው። At 7 o'clock in the morning፣ ከጠዋቱ 7 ሰዓት ላይ ነው። ይሄ ቀላል ነው፣ እናልፈዋለን ማለት ነው። How long will it take? How long will it take? ምን ያህል ጊዜ ይወስዳል? ትላንት ቀኑ ምን ነበር? ከ11 ሰዓት በፊት አላውቅም ማክሰኞ ነበር። How long will it take? ምን ያህል ጊዜ ይወስዳል እንደማለት ነው። ስለዚህ አግኝተነዋል፣ እናልፋለን። A long times ago፣ ከረዥም ጊዜ በፊት፣ ከረዥም ጊዜ በፊት የሚለው እናርማለን። እንዳልወስድባችሁ ነው ሰዓት። I don't know, was it Tuesday? አላውቅም ማክሰኞ ምን ነበር? እዚህ ጋር ጥያቄው ተደጋግማለች። Have you been waiting long? ከጠዋቱ ስንት ሰዓት ላይ? በየሳምንቱ ስብሰባ ስንት ሰዓት ነው የሚጀምረው? ለረዥም ሰዓት ጠብቀሽዋል። Have you been waiting long? ስለዚህ ይሄ ነው የሚሆነው። ለረዥም ሰዓት ጠብቀሽዋል። Now or later ማለት አሁን ወይስ በኋላ የሚለው ነው። ይሄን እናርማለን። ቀላል ነው ጥያቄው እንዳልኳችሁ ከተማራችሁ ቀላል ነው። እናንተ ካልተማራችሁ ግን የት ይመጣል? She wants to know when you are coming፣ መቼ እንደምትመጣ ማወቅ እፈልጋለሁ። ከጠዋቱ 7 ሰዓት ላይ ነው። መቼ ዝግጁ ይሆናል? ሰኞ። ስለዚህ ይሄ ይመስለኛል። እዚህ ጋር እንዳልኳችሁ plus አርሟል። ስለዚህ እንዳልኳችሁ ጥያቄዎቹን you get good result, congratulation፣ አሪፍ ውጤት ነው፣ እንኳን ደስ አለ ብሎ ሁሉንም ጥያቄ መልሻለሁ ማለት ነው። ይህን ይመስላል ክፍል 4 ላይ ማለት ነው። እንዳልኳችሁ እናንተ ሀሳባችሁን አስቀምጡልኝ። በደንብ እየተከታተላችሁኝ ከሆነ ቢያንስ 20 ሰው እየተከታተልን ነው ካለኝ ቀጣዩን ክፍል ይዤ እመጣለሁ። ካልተከታተላችሁኝ ደግሞ ያው በከንቱ ቪዲዮ ጊዜን ባልጨርስ ደስ ይለኛል። ለሌላ ነገር እንዳትወስዱት። 20 ሰው ካየሁ ቀጣዩን ክፍል አዘጋጃለሁ ማለት ነው። እስከዛ መልካም ጊዜ ይሁንላችሁ። መልካም ቀን።